ሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi!
ጤና ይስጥልን ተመልካቾች፣ እንዴት ናችሁ? ሮብ ነው ዛሬ እንግዲህ መተናል። HD ስፖርት ነው እንደ ሁልጊዜም ይዘን የቀረብነው። ፕሮግራማችንን subscribe ያላደረጋችሁ subscribe አድርጉ፣ እንግዲህ share ም አድርጉት። ሀሳብ አስተያየት ካላችሁም እንግዲህ በቪዲዮቻችን ላይ ሀሳባችሁን መስጠት ትችላላችሁ። ቪዲዮቻችን ፈጠን ብለው እንዲደርሷችሁ ለፈለጋችሁ ደግሞ የ subscription ቁልፉን ብቻ መጫን በቂ ነው። ከሁሴን ጋር ነው ዛሬ አብረን ቆይታ የምናደርገው። አንድ የፕሪሚየር ሊግ ጨዋታ ተደርጓል። ሊቨርፑል ነው እንግዲህ ከኒውካስል ተከታታይ ሁለተኛ አቻውን ዛሬም ሊቨርፑል አስተናግዷል። በስተመጨረሻ እንግዲህ ያገኛቸው እድሎች ወደ ውጤት አልተቀየሩም። ይህንን ተከትሎ እንግዲህ አቻ ነጥብ ይዞ ወጥቷል ሊቨርፑል። ጥሩ ቀን አልነበረም ማለት ይቻላል። ያም ሆኖ እንግዲህ ሊቨርፑል ግን የ Christmas ኡ መሪ ሆኖ አጠናቋል። ምናልባት የሊቨርፑል አቻ መውጣት ለዩናይትድ ትልቅ ስኬት ሊባል ይችል ይሆናል። ትናንትና ሙሉ 3 ነጥብ መውሰዳቸውን ስናነሳ ነበር። ይሄ ጠቃሚ ነው። አርብም የፊታችን አርብም እንግዲህ ተስተካካይ ጨዋታቸውን ሲያደርጉ ከሊቨርፑል በነጥብ እኩል የሚሆኑበት እድል ይፈጠራል። የሊጉ አጓጊነትን እንግዲህ ስናነሳ የነበረው በዚህ መልኩ ነበረ። ትልልቅ ቡድኖች ከአማካኝ ወይም ታች ካሉ ቡድኖች ጋር ሲጫወቱ ነጥብ የመጣላቸው ሂደት በዚህ መልኩ ተጠናክሮ ስለቀጠለ ይህን ጨዋታ ታሳቢ አድርገን ነጥቦችን እናነሳለን። እንግሊዝ እንግዲህ ከአውሮፓ ህብረት already ወጥታለች። አንዳንድ ፕሮቶኮሎች ወይም ስምምነቶች ብቻ ናቸው የሚቀሩት። እነሱን ከአጠናቀቁ እንግዲህ ሁሉ ነገር የሚያልቅ ነው የሚሆነው። ይህን ስምምነቶች ለመፈጸም ለነገሩ የተወሰነ ቀነ ቀጠሮ ማራዘሚያ እንደሰጡ ሰምተናል። እግር ኳሱ ላይ እንዴት ነው የሚንጸባረቀው? ፕሪሚየር ሊጉ ላይ በተለይ ከዝውውር አንጻር፣ ከሌሎች ስፖርታዊ ጉዳዮች አንጻር ይሄ ነገር እንዴት ነው የሚታየው የሚለውን ዛሬ በተወሰነ መልኩ እናነሳላችኋለን ከሊቨርፑል ጨዋታ ለጥቆ። ይህንን እንግዲህ እንድትከታተሉ በአክብሮት ጋበዝኩኝ። ሁሴኖ እንዴት ነህ ብያለሁ እንደ ሁልጊዜው።
ሰላም ዴቭ፣ እንዴት ነህ? ሰላም ብያለሁ ለሁላችሁም። ሰላም ነኝ።
ያው እንግዲህ አዲስ ዓመት መጥቷል፣ እንኳን አደረሳችሁ ብለናል ሁሉንም። በተለይም በፈረንጁ ዓለም ያሉ ኢትዮጵያውያን አዲስ ዓመትንም እንደ አገሬው የማክበር ልማድ ስላላቸው Christmas ኡንም ባለፈው አንስተን ነበር። እንኳን አደረሳችሁ መልእክታችን ነው። የኋላ ኋላ የአልካንትራ መግባት ነፍስ የዘራበት ጨዋታ፣ የጎል እድሎችም ደጋግሞ እንዲፈጠሩ ያደረገበት ጨዋታ ይመስል ነበር የሊቨርፑልና ኒውካስል የሴንት ጄምስ ፓርክ ጨዋታ። እና ሊቨርፑል ይሄ የነበረው sharpness ኡ፣ በተለምዶ የምናውቀው ይሄ አጨራረስ ላይ ያለው፣ እንዴት ልበለው፣ አጨራረስ ላይ እጅግ በጣም ብቃታቸው የጎላ ነው እና አጨራረስ ላይ ያላቸው sharpness ዛሬ የለም። ወደፊት የሚሄድም ነገራቸው የኋላ ኋላ መጣ እንጂ ብዙ በጠበቅነው ደረጃ አልነበረም። እና እውነትም ይሄ ድካም የሚባለው፣ የተጫዋቾች ተደጋጋሚ ብቃት በወጥነት መቀጠል አለመቻል የምንለው፣ የጨዋታዎች መደራረብ የምንለው ሊቨርፑልንም ሳይነካካው የቀረ አይመስለኝም።
ዳዊት፣ ድካም ነው ወይንስ ከፉልሃም ጋር ነጥብ ጣለ፣ ከዌስት ብሮሚች ጋር ነጥብ ጣለ፣ አሁን ደግሞ ዛሬ ነጥብ ጣለ።
ልክ ነው።
እና ይሄ የድካም ምልክት ነው?
No፣ እንግዲህ ያነሳናቸው ችግሮች አሉ፣ ዛሬም ልናያቸው የምንችላቸው።
አዎ፣ እሱን እኮ ነው የምልህ። እና እኔ የድካም ምልክት፣ ድካም of course ድካም ይኖራል። ያው high intensity football ስለሚጫወቱ ያደክማል። Training ኣቸውም ከባድ ነው። ብዙ ነገር አለው። እንቅስቃሴ ያለ ኳስ የሚደረጉ እንቅስቃሴዎች በጣም ከፍተኛ ናቸው በየርገን ክሎፕ ፕላን። ስለዚህ ከዛ መነሻ ድካሞች ሊከሰቱ ይችላሉ። ግን ብዙም ድካም ግን ብዙም አትመለከትም እንትኑ ላይ፣ በግለሰቦች ላይ ብዙም የድካም ምልክት፣ of course ድካም አለ፣ ግን ብዙም የድካም ምልክት አታይ። በተለይ የድካም ምልክቶችን ልታይ የሚገባው ከ60 ደቂቃ በኋላ ነው መውጣት ያለበት። አሁን ግን አንተ ራሱ ቅድም intro ላይ ስትናገር ሊቨርፑል መጨረሻ ላይ ነው አልካንትራ ከገባ በኋላ ሞክሮ ነበር፣ ጥረት ግን አልቻለም።
ያ በጣም ጥረታቸው የገዘፈው ከዛ በኋላ ነው።
አዎ፣ ስለዚህ የተሻለ ነበር ማለት ነው። ስለዚህ የድካም ነገር ብዙም የሚነሳ አይመስለኝም እንደኔ። ግን ባይሆን ኒውካስል ደግሞ በአንጻሩም ከ60 ደቂቃ በኋላ ደክሟል። ለእኔ የተመለከትኩት እንደዛ ነው። ምክንያቱም ኒውካስል ዛሬ approach ኡ ስቲቭ ብሩስ በጣም ገርሞኛል፣ ደፍሯል። ድፍረቱ ምልህ of course ከኋላ በምንድን ነው እንደ formation ብለህ በወረቀት ላይ ስትመለከተው እንደ መነሻ 5-4-1 ነው የተጠቀሙ። አምስት defense ነው ከኋላ ያደረገው። ግን እንደዛም ሆኖ ግን ፊት ለፊት ላይ ሊቨርፑሎች ኳስ ሲይዙ ሲጀምሩ build-up ኡ እንዳያደርጉ ብሎ ተጫዋቾች ፕሬስ ያደርጉ ነበር። እና ሊቨርፑልም ይሄን pressing resist ማድረግ አቅቶት ነበር የሊቨርፑል ከኋላ back እና ተቸግረው ነበር። እንዲያውም አንዳንድ ሁኔታዎች ሁሉ አደጋ ላይ ሊፈጥሩባቸው ነበር። እና ያ ግን high pressing፣ high press አድርጎ መጫወት እንደገና ደግሞ ቶሎ ወደኋላ መመለስ አንድ ላይ ደግሞ የሆነ የሊድስ ነገር አለ ነበረባቸው ትንሽ የተወሰነ ቦታ ላይ። እንደውም አንዳንድ ቦታ counter ሁሉ ሊቨርፑል ሲሄድ ትመለከት ነበር መጀመሪያው 60 ደቂቃ ውስጥ። እና ያ ነገር ደግሞ ልጆቹን አደከማቸው። ከወትሮ ከሚያውቁት ወጣ ያለ ነገር ስለሆነ ድካም ያዛቸው እና ከ60ና 75 ደቂቃ በኋላ ለሊቨርፑል በተወሰነ መልኩ
እጅ ሰጥተው ነበር። እውነት ነው።
እጅ ሰጥተው ነበረ። አዎ፣ እና ግን እንደዛም ሆኖ ይገርማል፣ ቁጥሮችን ስትመለከት ዴቭ፣ ኒውካስል 7 ነው attempt ያደረገው፣ ሊቨርፑል 8 ነው ያደረገው። ብዙ ልዩነት የለውም። On target ላይ ነው ልዩነታቸው። ሊቨርፑል 4 አድርጓል፣ ኒውካስል 2 ነው ያደረገው። ከዛ ውጭ ግን cross ያደረጋቸው፣ እኔ ሮጬ የማየው ይሄን cross ነገር ነው በጣም የሚገርም መለከተው።
ያው ሊቨርፑል ላይ ነው እንግዲህ፣ ያው ሊቨርፑል የዚህ specialist ነው።
እንዴ፣ ዛሬ 43 cross ነው የተደረገው። ዛሬ በቃ ከ40 በላይ እኮ መደበኛ ሆኗል። 43፣ 53፣ 51፣ 48፣ 47። በቃ አሁን 43 ማለት በ90 ደቂቃ ውስጥ እንግዲህ አስበው በየ2 ደቂቃ አንድ cross አለ ማለት ነው። በየ2 ደቂቃ አንድ cross አለ፣ አንድ center pass በየአንድ ደቂቃ ከምናምን። እና በቃ ምን ያህል እንትን እንዳለው። ግን አሁን አንተ ያነሳው ነገር በእርግጥ በሊቨርፑል በኩልም በልጆችም በኩል ብቃት ችግሮች ነበሩ። አሁን ለምሳሌ ሳላህ ጥሩ አልነበረም።
በግል ጥሩ አልነበረም።
በግል ግብፃዊ ልጅ ጥሩ አልነበረም። እንደገና አርኖልድም ቢሆን፣ አሌክሳንደር አርኖልድም ቢሆን ዛሬ ጥሩ አልነበረም። ከኋላ በኩል pass ኦቹ ሁሉ ጥሩ አልነበሩም። እና እነዚህም ነገሮች እንዳሉ ሆነው ሊቨርፑል ግን አሁን ከጊዜ በኋላ የምመለከተው ነገር፣ አሁን እንደኔ አመለካከት ሊቨርፑል ከቫንዳይክ በኋላ ይሄ ሙሉ እምነት የለውም ለማጥቃት። አሁን እንደማየው ይሄ ተቸግሮ ተጨንቆ ማግባት አለብኝ ብሎ ካልሄደ በስተቀር ይሄ እንደዚህ ለምሳሌ 0-0 ምናምን ውጤቶች ይሄ የሚያስፈራ አለንም ይሄ tempo የሚያጠራጥረው ነገር ሲሆን በተለይ መሀል ያሉ ተጫዋቾች በብዛት ወደፊት ሄደው ተጫዋቾችን ሲያግዙ አታይም። ያው መስመሩ ላይ ነው እንጂ ይሄ አክስ ውስጥ ያሉ ተጫዋቾች የፊት department ኡን ለማገዝ ብዙ አይሉ። ምክንያቱም ለምንድን ነው? ከኋላ በተከላካዩ እምነት የላቸውም። አንደኛ የተጫዋቾች ጉዳት አለ። የሚገቡ ተጫዋቾች ብዙዎቹ ሙሉ 100% ሙሉ ጤነኛ ሆኖ አይደለም የሚገቡት፣ የተከላካይ ክፍል ያሉት፣ አክስ ተከላካይ ውስጥ ያሉት፣ መሀል ላይ ያሉት ማለት ነው።
ልክ ነው።
ስለዚህ ያ እርግጠኛ ስላልሆነ ይመስለኛል ክሎፕ ስትጫወቱ በጥንቃቄ ተጫወቱ እየተመለከታችሁ የሚላቸው ነው የሚመስለኝ። እና ሙሉ ለሙሉ 100% እርግጠኛ ሆኖ አይደለም ነቅሎ የሚሄዱት። ምክንያቱም እንደ ቫንዳይክ አይነት፣ እንደገና ደግሞ የተጫዋቾች የጤንነት ጉዳይ ከኋላ ያሉት defense እንትን ስላለ ለአደጋ እንጋለጣለን ስለሚሉ በተወሰነ መልክ በ process ኡ ላይ የተወሰነ መልከት ዘገምተኝነት የታየ ይመስለኛል። ያ ችግር ይመስለኛል ሊቨርፑልን የበፊቱን ሊቨርፑል ሙሉ ሙሉ የሚያጠቃውን ሊቨርፑል እና ከየአቅጣጫው የሚመጣውን ሊቨርፑል አጠቃቅ ያላየን ነው የሚል እምነት።
Yeah፣ ሁለቱም area ላይ የተጠቀሱት ነጥቦች ናቸው የሚመስለኝ። በአሁኑም በበቀደሙም ጨዋታ፣ በዌስትብሮሙም ጨዋታ። በእርግጥ ዌስትብሮም እንደ ኒውካስል አልነበረም ዛሬ። ኒውካስል የኋላ ኋላ ደከመ አልክ እንጂ መጀመሪያ ላይ አስፈሪ እንደነበር አይተናል። ሊቨርፑልን አጨናንቆታል። ዌስትብሮም ግን እንዳየኸው እኮ 4-6-0 ነበረ ባለፈው። ፎርማሲዮናቸው አይተህ ከሆነ ከአራቱ ተከላካይ በተጨማሪ almost ሌሎቹ ተጫዋቾች በሙሉ እዛው ተደርድረው ነበር የጨረሱት። እና ሊቨርፑል እንደ ዩናይትድ እንደዚህ የሚዘጋ team ን ማስከፈት ቸገረው እንዴ እስክንል ድረስ ተጨናንቆ ነበር እዛ game ላይ ወጣው። ዛሬ ግን እንዳልከው ልዩነቱ እድሎችም ነበሩ። እድሎች ተፈጥረው ግን እነዚህ በጣም ሁልጊዜም በአፈጻጸማቸው የሚጠቀሱት የፊት ለፊት አጥቂዎች quality ያቸው ከወረደ እንዳልከው በተለይ ፊት ለፊት አሁን ሳላ ሁለቱ እኮ ያለቀ እድል ነው ያገኘው። Clear chance ናቸው የምትላቸው ነው። እና ሁለቱንም chance ኦች
Individually ም ጥሩ አይደለም ብያለሁ።
አይ ነው፣ ሁለቱንም እድሎች በተለምዶ በ position ነው እንደሚያገባቸው የነበር፣ በማይጠበቁ አይነት ፖዚሽኖች ነበር የሚያስቆጥረው። እና ሁለቱንም ግን እንደውም አንዱ ላይ ጭራሽ ቀና ሳይል ጭምር እኮ ነው፣ ወደ ቀና ብሎ እንኳን ጎሉን አላየውም ወደ ውጭ ሲልከው። እና የተጫዋቾቹ የግል ያፈጻጸም ችግር አንዱ basic ችግሩ ነው ብለህ ማኔም ላይ ይህንን ጥያቄ ስናነሳ ነበር። ማኔም ይሄ alert ነቱ፣ ቀድሞ የነበረው alert ነቱ፣ ታጋይነቱ እንዳልከው እንግዲህ ከአካል ብቃት ጥያቄ ጋር ሊያያዝ ይችላል፣ ከጫናዎች መደራረብ ሊሆን ይችላል። ማኔም ላይ ይህንን አናይም። እንደውም ፊርሚኖ ከሁለቱ እንደውም ፊርሚኖ በተለምዶ ተሽሎ ነው ያየሁት ባለፉትም ዛሬም የበቀደሙም ጨዋታ ላይ ፊት ለፊት ተጫዋቾቹ ላይ ያለው basic ችግር ይታያል። ሌላው ልክ እንደ በቀደሙ ሁሉ የእንትናን case ነበር ስናነሳ የነበረው፣ የአማካኙ ማን ነው የአጭሩ ልጅ creative player ኡን ስናነሳ ነበረ በቀደምና።
ቲያጎን።
ቲያጎ አልካንትራ አሁን ዛሬ ነው የመጣው። እሱ ከመጣ በኋላ የነበረውን ልዩነት እያየን ነበር። አማካይ መስመር ላይ ከሱ መምጣት በፊት ሚልነር፣ ሄንደርሰን እና ጆንሰን ነበር በተለምዶ ያጣመሩት እና አልሆነም። ይሄም ጥምረት ኳሶች እንደ ልብ ወደፊት አሁን ልክ ስጠቅስ እንደነበረው ወደፊት በአግባቡ ይንሸራሸሩ አልነበር። Now and then, now and then ቶሎ ቶሎ በመስመር እንዳልከው cross ኦች ይደረጉ ቢሆንም ፍጥነታቸው፣ ያለቁ መሆናቸው፣ አደገኛ መሆናቸው አይታይም ነበር ከነዚህ ሶስቱ ተጫዋቾች ከአማካኝ የሚነሳው ኳስ። እንዳልከው እንግዲህ ኋላውንም ማሰብ ጥንቃቄ መምረጥም ራሱን የቻለ ችግር እንደነበር ነው እየገለጽክልኝ ያለውና እውነትም እሱም ነበር የሚመስለው። ግን 17 ደቂቃ ነው ቲያጎ አልካንትራ የመጣው የቆየው። ከጨዋታው በኋላ የወጡ ቁጥሮችንም ከጨዋታው በኋላ የተሰጡ አስተያየቶችንም ሳይ ነበርና ከውጤቱ በላይ በቃ እንኳን ይሄ ልጅ መጣ። ምክንያቱም diagonal ም ተሻጋሪም አጭርም ረጅምም touch ኦቹም በጣም የሚደንቁ ነበሩ። ይሄ ተጫዋች ከገባ ለ17 ደቂቃ ነውና የሊቨርፑል ተጫዋቾች፣ I mean ደጋፊዎች በሙሉ ስለሱ ነበር አስተያየት ሲሰጡ የነበረው ከጨዋታው በኋላ። የ Christmas ገጸ በረከት ብለውታል። በነገራችን ላይ አዲስ ፈራሚያችን ነው ለ Christmas ብለውታል። ምክንያቱም 2 ወር ተኩል ነው ይሄ ተጫዋች እንግዲህ ከሜዳ ከራቀ፣ አልጠቀመም እዚህ ላይ። ወደፊት ምናልባት እንግዲህ ጥቅሙ ይጎላ ይሆናል። ስለዚህ ለእኔ እንዳልከው የአጥቂዎችና የአማካኞች ችግር ነው ጎልቶ የታየብኝ ዛሬ፣ የበረኛው ዳርሎ ብቃት እንደተጠበቀ ሆኖ።
ዴቭ፣ ቲያጎ አልካንትራ ላይ reservation አለኝ እኔ። አሁን ዛሬ እንዳየሁት፣ ከዚህ በፊትም ይሄን ነገር አስተውዬ ነበር። ዛሬ ደግሞ እሱን እስኪ ጠለቅ ብዬ ስመለከት ምን መሰለ፣ እሱ ከመታመሙ በፊትም ሲገባ ቲያጎ አልካንትራ የሚጫወተው ስድስት ቦታ ላይ ነው ያለው።
ልክ ነው።
እና ይሄ ስድስት ቦታ ብዙ ጊዜ ኳስ ሲይዝ ልክ እዛ ጋር እሱ ጋር ኳስ ሲመጣ በአብዛኛው የተጋጣሚ ቡድኑ ተጫዋቾች in position ነው ያሉት።
ይበረከታሉ።
በብዛት in position ነው ያሉት። ስለዚህ ክፍተት የሚያየው የት ነው? Flank ላይ ነው። ስለዚህ እሱ ኳስ ሲይዝ ቶሎ ብሎ የሚያየው የ lateral ተጫዋቾቹን ነው፣ ከመስመር ላይ ያሉትን ልጆች ነው የሚለቀው። እና ብዙ ጊዜ አይተው እንደሆነ ወደዚህ ወደዚህ ሲልክ ታየዋለህ። Of course እነዚህ ትናንሽ አጠገቡ ያሉት ተጫዋቾችንም ጋር ይጫወታል፣ ይሞክራል። ግን እዛ ነው የሚልከው እና touch ኦቹ በጣም ደስ ይላሉ። የሚያደርጋቸው ነገሮች በጣም ቆንጆች ናቸው። ግን ከሱ በፊት ትላንትና ይሄን ነገር አንስተነዋል። ሊቨርፑል አሁን አንተ ቅድም እንዳልከው መሀል ላይ ያሉት፣ አሁን ከአጥቂዎቹ ጀርባ ያሉት creative ተጫዋቾች አይደሉም። ግን as a team ነው creativity ው ከፍ እስከዛሬ ሲጠቀም የነበረው as a team ነበሩ። As a team creative ነበር። ምክንያቱም በጣም ሲበዛ የ creativity ውን solution የሚሰጡት ያለ ኳስ በሚያደርጉት እንቅስቃሴ ነው። Mobility ያቸው ከፍተኛ ነው። Team ኡ ትንፋሹ ጥሩ ስለሆነ፣ ስለሚሮጥ፣ ስለሚንቀሳቀስ ተጫዋችን ፊት ለፊት option ነፃ ሆኖ ይመጣለታል። አንድ ልጅ ኳስ ሲይዝ አጠገቡ ነፃ የሆነ ተጫዋቾች አንድ ሁለት ተጫዋች option ይመጣለታል። ስለዚህ ቶሎ pass ያደርጋል ነፃ የሚሆን ሰው፣ ምክንያቱም ትንፋሻቸው ጥሩ ስለሆነ፣ mobility ያቸው ጥሩ ስለሆነ ቶሎ እና በዛ በ as a team creativity ነበረ ሲጠቀሙ የነበረው የምንመለከተው። አሁን ግን ከእለት ዕለት ግን ስትመለከት ይሄ የ system ኡን ያወቁ ተጋጣሚ ቡድኖች በጣም ከኋላ compact ስለሚያደርጉ ግዴታ creative ይሄ artistic የሆኑ ስምንት ቁጥሮች team ኡ ያስፈልገዋል። እኔ እንደውም እርግጠኛ ነኝ ዴቭ፣ እርግጠኛ ነኝ ክሎፕ በዚህ በ January የሆነ artistic የሆነ ተጫዋች ይገዛሉ። ማለት ከእንትና በፊት አንድ ሰው ያስፈልጋል ወይ አጠገቡ ከአልካንታራ ከቲያጎ በፊት፣ ምክንያቱም ቲያጎ ከኋላ ሆኖ ነው የሚያነበው። ግን mid መሀል ላይ department የ team ኡ መሀል ላይ የሚያነብ አንድ ተጫዋች ያስፈልጋል። ገብተዋል። ከቲያጎ ፊትና ከቲያጎና በአጥቂዎቹ መካከል አንድ playmaker ያስፈልጋል።
ልክ ነው።
እንደነ ምልህ ይሄ ፈጣን እንደነ ድሮ
የ10 ቁጥር አይነት፣ የ10 ቁጥር አይነት ባህሪ ያለው ተጫዋች ያ።
አዎ፣ 10 ተጫዋች፣ 9.5 ማለት 10 ቁጥር ተጫዋቾች ያስፈልጉታል። ስለዚህ እንደዚህ አይነት ተጫዋቾች እኔ አሁን የሚገዙ ይመስለኛል እንደኔ ክሎፕ። በተረፈ ግን ልክ ነው፣ የእንትና መምጣት በጣም ለእግር ኳሱ ጥሩ ነው፣ ለሊቨርፑል ጥሩ ነው። በጣም ደስ ይላል። ተቹ ራሱ ደስ ይላል።
2 ወር ተኩል ተጎድቶ የመጣ አይመስልም ስታየው ራሱ ሜዳ ላይ እና ወዲያው ነው ወደ rhythm ኡ በፍጥነት የገባውና ትንሽ እንግዲህ ትንሽ ይሄ plus ሆኖ ነው ያየሁት ከጨዋታው ጋር በተያያዘ።
በተረፈ ግን ቅድም መግቢያ ላይ ማንቸስተር ዩናይትድ ጥሩ ነው፣ እንትን ጥሩ አጋጣሚ ነው ብለህ ነበር። ግን ማንቸስተር ዩናይትድ ብቻ አይደለም ተጠቃሚ። አሁን ብዙዎች ለምን እንደሆነ አይገባኝ፣ ማንቸስተር ዩናይትድ፣ ማንቸስተር ዩናይትድ ይላሉ እንጂ እንደውም ዛሬ RMC ላይ ቅድም ልኮ ነበረ ፖል፣ ማንቸስተር ዩናይትድ በዚህ ምክንያት ሻምፒዮን እድል አለው ብሎ ስንት percent እንደመለሱ ታውቃለህ? 67% በፍጹም ሻምፒዮን አይሆንም የሚል መልስ ሰጥተዋል። አሁን ችግሩ ምንድነው? ሁላችን ማንቸስተር ዩናይትድ፣ እንግሊዝ ሚዲያ ማንቸስተር ዩናይትድ ስለሚ ወደዛ ላይ ነው። ግን ከዛ ይበልጥ ሌሎቹም የማንቸስተር ዩናይትድ እኩል እድል አላቸው። ሌሎቹም ሲቲን ውሰደው። አሁን ደረጃውን ስምል ሲቲ 26 ነጥብ ነው ያለው። ሁለት ቀሪ ጨዋታ አለው። ሁለቱም ካሸነፍ 29 ነው ይመጣው።
አሚን እንደውም 26 ከሆነ እኮ አሁን 26 ነው አይደል አሁን ያለው? ሁለቱን ካሸነፈ 6 ነጥብ ጨምረለት እንጂ 32 ነው የሚመጣው።
ማነው 32 ነው የሚገባው። ሂሳብ እንኳን ድሮ ጎበዝ ነበርኩ። ምን ነካኝ?
ግድ የለም፣ ችግር የለውም።
አልታማም ነበር።
ልክ ነው። ድሮ በብር ነበራ። በብር ነው ጥሩ የነበርከው። በብር ሂሳብ ነው ጥሩ የነበርከው።
አንበሳ ነህ። Like አድርጌያለሁ። Big like።
እሺ።
32 ላይ ነው የሚገባው አስበው። እና ይህን ስትመለከት ካለው squad፣ ካለው የፔፕ ጋርዲዮላ እንትን ለሲቲ ለምን እድል አትሰጠውም? ሌላው እነ ሌስተር እኮ 29 ናቸው። ኤቨርተን አንድ ቀሪ ጨዋታ እያለው 29 ነው። እሱም 32 ላይ ይገባል ካሸነፈ። አስቶን ቪላ ሁለት ቀሪ ጨዋታ አለው፣ 26 ነው። እሱም 32 ይገባል ካሸነፈ። ምንም እኮ ምጥል ቶተናም 26 ነው፣ አንድ ቀሪ ጨዋታ አለው፣ 29 ላይ ይገባል። እና ምንም እንትን የምትሰጠው አይደለም። ይሄ ለማንቸስተር ዩናይትድ ብቻ ብለህ የምታስቀምጠው ነገር የለም። እንደኔ እንደውም እንደ መደምደሚያ እንደ ግል እንትኔ ለማንም ቡድን ክሎፕ እና ፔፕ እያሉ ፕሪሚየር ሊግ ሌላ ቡድን ዋንጫ ይበላል ማለት ሌላ አሰልጣኝ ለእኔ ይከብደኛል፣ ለእኔ ይከብደኛል።
ግምት የለም፣ አይታሰብም።
ልክ እንደ ክሪስቲያኖ ሮናልዶ እና እንደ ሜሲ ባሎንዶርን እንዳሽከረከሩ ተራ በተራ የሚያገኙት ይመስለኛል።
ማሽከርከር ያ
እነሱ እስካሉ ድረስ።
ያ ከአንደኛ እስከ 10ኛ ያሉትን ቡድኖች ስታይ የነጥብ ልዩነታቸው 13 ነው። እና 13 ማለት እኮ almost የአራት ጨዋታ ስሌት ማለት ነው። እና እንዳልከው ነው፣ ነጥቡ ጠቧል። እሳቸውንም ጠይቀዋቸው ነበረ የርገን ክሎፕን ከጨዋታው በኋላ እና በውጤቱ ደስተኛ አይደለሁም፣ በቡድኑ performance ግን ደስተኛ ነኝ ብለዋል። እና የሚያሳየው የእኛ ነጥብ መጣል አላሳሰበኝም ነው ያሉት። ለምን? ከሊጉ አንጻር ብለው ነው። Still መሪ ነን፣ ሌሎች ቢመጡም ከኛ እኩል ነው የሚሆኑት። ይሄ ምን የሚያሳየኝ ነገር ምን ያህል የዘንድሮ ሊግ ለሁላችንም አስቸጋሪ፣ ለእኛ ብቻ ሳይሆን ለሁላችንም አስቸጋሪ እንደሆነ፣ ምክንያቱም ሁሉም ነጥብ ይጥላል፣ ሁሉም አንድ ቦታ ተሰባስቧልና ለእኛ ብቻ ሳይሆን ለሁላችንም አስቸጋሪ መሆኑን ነው የሚያሳየኝ ብለዋልና አልጨነቅም የሚል አይነት አስተያየት ነው የሰጡት።
Yeah ዴቭ ልንገርህ፣ 2020 አለቀ አይደለም? 16 ሳምንት ዘጉ። በአሁኑ መሰረት እንደው አንድ ሁለት ሶስት stat ኦችን ልስጥህ። በ away match በዚህ በኮቪድ ጊዜ ዘንድሮ 38% ድሎች ተገኝተዋል። አምና 28% ነበር። አይገርምህም?
በ10% ጨምሯል።
በ10% away match ላይ ቡድኖች አሸንፈዋል ያለ ተመልካች ኮቪድ። እንደውም አንዱ ምልክት ምንድነው መሰለህ? ተጋጣሚ ወደፊት እንትላለን። በቀደም ዕለት ሳነብ ነበር ፍራንስ ፉትቦል ላይ የዚህ ምክንያት ሲቀርብ እና የዚህ ምክንያት አንዱ ፈረንሳይ ሊግ ዋን ላይ ይሄ ነገር ተከስቷል እና የዚህ ምክንያት አንዱ ምክንያት የተባለበት ምክንያት ተጋጣሚዎች away match ላይ ሲሄዱ ደጋፊዎች ስላሌሉ aggressive ናቸው።
ነፃ ይሆናሉ። በቃ በደንብ ይጫወታሉ።
ደጋፊ ስለምትፈራ aggressive አትሆንም ነበር። አሁን ግን aggressive ኦች ናቸው። ለዚህ ነው ቡድኖች ማሸነፍ የሚያዳግታቸው የሚል ነገር ወጥቷል። ሌላው በተረፈ በዚህ በ16 ሳምንት ውስጥ የተገኘው ነጥብ አሁን ዛሬ 33 ነው ሊቨርፑል። ይሄ ደካማ ውጤት ነው። ይሄ ውጤት የተመዘገበው 2010 11 አርሰናል ሲመራ ነበር። ያኔ 33 ነጥብ ያስመዘገበው። በተረፈ ሌስተር እንኳን ሻምፒዮን ጊዜ ግን 35 ነበር።
Wow፣ በ2 ነጥብ ልዩነት አለው። Yeah፣ የሚገርም ነው።
አዎ ይገርማል። Last season ደግሞ በዚህ ሰዓት 38 ነጥብ ነበረ የሚመራው team ኡ ሊቨርፑል።
የ5 ነጥብ ልዩነት አለው። የአምስት ነው almost የሁለት ጨዋታ
5 ነጥብ ማለት ብዙ ነው። የ almost ሁለት ጨዋታ ማለት ነው። እና ስለዚህ ይሄ ቀላል አይደለም። ሌላው ደግሞ ከአምስት ጎል በላይ በአንድ ጨዋታ የገቡትን ስትመለከት of course ያበደ እንደ ማንቸስተር ዩናይትድ ማነው እንደ ሊቨርፑል አስቶን ቪላ፣ እንደ ማንቸስተር ዩናይትድ ሊድስ አይነት 6 እና 7 ገብቷል። ግን ዘንድሮ ግን ስንት ያለፈው ዓመት 13% ነበር ከአምስት ጎል በላይ ጎል የገባው በአንድ ጨዋታ። ዘንድሮ ግን 17% ጨምሯል። 17 4% በመጨመር 17% ገብቷል። እና ይሄ ቁጥሮች በቃ ሊጉን ምን ያህል እንደለዋወጡት ያሳያል ማለት ነው።
ያ እንግዲህ አሳሳቢው ነገር አሁንም ጨዋታዎች እንደሚቀጥሉ ተገልጿል። በሊግ አስተዳዳሪው አካል በኩል ግን አሁንም ጥያቄዎች አሉ። በነገራችን ላይ የሚመለሱ ውጤቶች የሚበረክቱ ከሆነ የሚቋረጡ ጨዋታዎች መኖራቸው አይቀሬ ነው የሚል አስተያየት አሁንም እየበረከተ ነው። ሌላ እንግዲህ ሌላ አማራጭ የላቸውም እየተባሉ ነበር ሲተቹ የነበረው። FA ው፣ I mean አወዳዳሪ አካሉ በነገራችን ላይ አማራጭ የለውም፣ plan B የለውም የሚል ነገር ነበር እየተነሳ የነበረው። እንግዲህ ይቀጥላል ብለዋል። ምን ያህል ይቀጥላል የምናየው ነው የሚሆነው።
የሚገርም እኮ ቢግ ሳም ምን አሉ መሰለ ሲጠየቁ፣ አሰልጣኝ ሁሉ ሰጥተው ነበር ይቀጥል አይቀጥል በሚለው። አሁን አርቴታ እከተላለው የህጉን ይላል፣ የኦሌ ባይቋረጥ ይሻላል ይላል። ምክንያቱም ጥሩ mood ላይ ነው ያለው እሱ፣ አይፈረድበትም። በተረፈ ግን እንደ ቢግ ሳም አይነት ምን ብለዋል? ጥሩ ነገር አቅርበዋል። ማለት ትክክለኛው ነገር ምን አሉ? ማሰብ ያለባችሁ ለተጫዋቾች ብቻ አይደለም። እኔ እድሜ 66 ዓመት ነው።
ልክ ነው።
ኮቪድ ደግሞ በ66 ዓመት ከያዘኝ የመያዝ ዕድሌ ሰፊ ነው። ምክንያቱም 25 staff ነው ያለው ከተጫዋቾች ብቻ፣ ቴክኒክ staff ኡ ምናምን ትተህ፣ እና 30ና 40 staff ውስጥ ማዕከል ገብቼ ኮቪድ አልያዝም ማለት በጣም ከባድ ነው። ስለዚህ ይሄ ኮቪድ እኔም ቢይዘኝ ጤንነቴ ላይ አስጊ ነው ያለው፣ አስጊ ነው የሚሆነው። ስለዚህ መቋረጥ አለበት እና ለእንደኛ አይነቱ
ይታሰብ ብለዋል። እውነት ነው።
መታሰብ ብለዋል። ተቀባይነት ያለው ይመስላል።
ያ ይመስላል፣ እውነት ነው። ግን ምን ይሆናል በሂደት የምናየው ነው የሚሆነው። Mixed zone አለን። በነገራችን ላይ ከብራዚሉ ኔይማር ጋር በተያያዘ የወጣ ጉዳይ አለ እንደምታውቀውና በርካታ መገናኛ ብዙሃንም ይህንን ሲያነሱ ነበር። ሰፋ ያለ ነገርን እንግዲህ አንድ 5 ደቂቃ የሚደርስ የኔይማር ዝርዝር ጉዳይን፣ ምንድን ነው ያዘጋጀው ፓርቲ፣ ምን ይመስላል፣ እነማ ተጠሩ የሚለውን ነገር በስፋት ዛሬ አይተነዋል። እሱን mixed zone ሰምተን እንመለሳለን። የቀበጦች ድግስ። ብራዚል በዓለማችን ላይ ከፍተኛውን የኮቪድ case የያዘች ሀገር ናት። ይህም ከአሜሪካና ህንድ ቀጥሎ በሶስተኛ ደረጃ ላይ ያስቀምጣታል። በዚህ አስፈሪ ቁጥር ላይ በምትገኝ ሀገር ብራዚል ውስጥ ግን የፓሪስ ሴን ጀርሜኑ 10 ቁጥር ኔይማር በመቶ የሚቆጠሩ እንግዶችን ሰብስቦ በሪዮ ከተማ አጠገብ ትልቅ ፌሽታ ለመደገስ እየተንደረደረ ይገኛል። ይህ ጉዳይ የጤና ወይስ የእብደት እያስባለ ነው? ታዋቂው የብራዚሉ ጋዜጣ ኦ ግሎቦ ባወጣው ዘገባ መነሻ የፓሪስ ሴን ጀርመን ኮከብ መነጋገሪያ ሆኗል። አንቼልሞ ጎይስ የተባሉ የ70 ዓመት ባለዕድሜ በያዝነው ሳምንት መጀመሪያ ላይ ኔይማር የ2020 ዓመት መገባደጅና የ2021 መያዣ በዓልን መነሻ በማድረግ እጅግ ከፍተኛ ድግስ ለማዘጋጀት እየተንደረደረ መሆኑን ለጋዜጣው ገልጸዋል። ለጋዜጣው ባሳወቁት መሰረትም ኔይማር በዚህ ድግስ ላይ ወደ 500 የሚጠጉ እንግዶችን ጠርቷል። ዝግጅቱ ሌሊቱ ሙሉ የሚዘልቅ ጭፈራ ነው። ዝግጅቱ በፕሮቶኮል ላይ የተመሰረተ እንደሆነም ተገልጿል። በተለይ ጎረቤቶቹን ድግሱ እንዳይረብሻቸው በማለት ድምፅ የሚቆጣጠር ግንብ ገንብቷል። በብራዚል ከ192 ሺህ በላይ ሕይወት ባለፈበትና ከ7 ሚሊዮን በላይ case ባቀፈ ሀገር ይህንን ያህል ክንውን ለማድረግ ማቀዱ ግን ትልቅ መነጋገሪያ ሆኗል። ድርጊቱንም በሰሙት ላይ በአብዛኞቹ ቁጣን ቀስቅሷል። ብራዚል በየቀኑ በአማካኝ 500 ሕይወትን ታጣለች። ሆስፒታሎቿ ይህንን ለመቆጣጠር ተስኗቸዋል። ሁለተኛው ዙር በድጋሚ ተከስቶ ነው እንግዲህ ችግሩን ይበልጥ ያባባሰው። የሀገሪቱ መሪ ፕሬዚዳንት ቦልሶናሮ በአብዛኛው ጊዜ ትንሹ ጉንፋን እያሉ ቢያጣጥሉትም ኮቪድን በድርጊቱ ግን ግራ መጋባታቸው አልቀረም። በእርግጥ ወትሮ በዚህ አዲስ ዓመት መያዣ ጊዜ በሪዮ ኮፓካባና አካባቢ የሚያደምቁ ትርችቶች እንዲሰረዙ ተደርጓል። ነገር ግን በየአካባቢው ማንም ሰው በግሉ ልዩ ዝግጅት እንዲያደርግ ፍቃድም ተሰጥቷል። በአንጻሩ በቅርቡ አንድ promoter በሪዮ ከተማ ውስጥ በጆኪ ክለብ ውስጥ ማለት ነው December 24 ቀን የገና መያዣ ምሽት ዕለት 300 እንግዶችን እንዲገኙ አድርጎ ነበር። ይህም ታዋቂው ኮሜዲያን ካርሊኒዮስ ያዘጋጀው ነበር። በነገራችን ላይ ይህ ሰው በኢንስታግራም እይታ ላይ ሁለተኛ ባለ ሪከርድ ሆኖ ተመዝግቧል። ድግሱ ከተከናወነ ከጥቂት ቀናት በኋላ ግን ከእንግዶች ውስጥ 47ቱ ለኮቪድ ተዳርገው ችግር ውስጥ ገብተው ታይተዋል። ይህም በተለይ በ social media ላይ ትልቅ መነጋገሪያ ሆኖ ነበር የሰነበተው። ኔይማርም ይህንን ሁሉ እያወቀ እንግዲህ ከጥቂት ቀን በኋላ ዝግጅት ለማዘጋጀት ማቀዱ ነገሩን ይበልጥ አስገራሚ አድርጎታል። ዝግጅቱ የሚከናወነው 10,000 ሜትር ካሬ ስፋት ላይ በተገነባው ግዙፉ የኔይማር መኖሪያ ቤት ግቢ ውስጥ ነው። ይህንን ልዩ ንብረት ኔይማር የገዛው በ2016 ዓ.ም በ10 ሚሊዮን ዩሮ ነበር። በግቢ ውስጥ አንድ የሜዳ ቴኒስ ሜዳ፣ አንድ የእግር ኳስ መጫወቻ ሜዳ፣ የ beach pool መጫወቻና የመዋኛ ገንዳ ይገኛል። ዘመናዊ ጂምናዚየምም ውስጡ ይገኛል። ብዙ ጊዜ ከጓደኛው ቲያጎ ሲልቫ ጋር አብረው የአካል ብቃትን ለማጠንከር እንደሚሰሩበትም በስፍራው ታውቋል። ታዲያ ለዚህ ድግስ ማድመቂያ በቡድን ተቧድነው የአንድ ሳምንት ውድድር ከወዲሁ ጀምረዋል። ፍጻሜውንም January 1 ቀን ከመሆኑ አንድ ቀን ቀደም ብለው ያደርጋሉ ተብሎም ይጠበቃል። በዚህ ውድድር ላይ እንግዲህ የሚሳተፉ ሁሉ የግዴታ ከኮቪድ ነፃ መሆናቸውን የሚገልጽ የሕክምና ማስረጃ ማቅረብ ይጠበቅባቸዋል። ከዚህ በተጨማሪ በዚህ በልዩ ሁኔታ ደህንነቱ በተጠበቀ መኖሪያ ግቢ ውስጥ ፊታቸው ላይ ማስክ ማድረግ ግዴታ ነው። ከዚህ ሌላም ተወዳዳሪዎች ወደ ውድድሩ ሲገቡ የግል ስልካቸውን በመልበሻ ቤት ማስቀመጥ ግዴታቸው ነው። ምክንያቱም ቪዲዮ ወይም ፎቶ አንስተው በ social media ላይ post ማድረግ እጅግ የተከለከለ በመሆኑ ነው። የተፈራው እንግዲህ በድርጊቱ ኔይማር የትኩረት ማዕከል እንዳይሆን ከወዲሁ ለመጠንቀቅ ይመስላል። ውድድሩ ይህንን መልክ ይያዝ እንጂ ዋናው ዓላማ ግን ቅልጥ ያለ ፌሽታ ለማከናወን ነው ይላል ዘገባው። በተለይም በመጨረሻው ቀን ታዋቂዎቹ ሉድሚላ የተባለችው እውቋ አቀንቃኝ፣ ዌስሊ ሳፋዳኦ እና ሊዮ ሳንታና ተገኝተው እንደሚያደምቁት ታውቋል። አስገራሚው ግን ወሬው ብቻ ሳይሆን የድግሱ ፕሮቶኮል ሳይቀር ከብራዚል አልፎ ስፔን መድረሱ ነው። ኔይማር መጀመሪያ ያቀደው 50 ሰዎችን ብቻ እንዲገኙ ነበር፣ ግን ቀስ በቀስ በ10 ተባዝቶ 500 ለመድረስ ችሏል። ከዚህም ሌላ ኔይማር የቅርብ ጓደኛውንና የመረብ ኳስ የ2016 ኦሎምፒክ ሻምፒዮኑ ብሩኒኖንም ጋብዞታል ተብሏል። በተጨማሪም እንደ ማርኪኒዮስ፣ የፓልማሬሱ ሉካስ ሊማ ሲገኙ እንዲሁም ታላላቅ የቴሌቪዥን ግለሰቦች፣ በብራዚል ተጽዕኖ ፈጣሪዎች፣ ሞዴሎች ይገኛሉ ተብሎ ይጠበቃል። የተቀባይነት የሌለውና ኃላፊነት የማይሰማው ሰው የሚያደርገው ድርጊት ነው። ኔይማር ስለ በሽታው ገዳይነት ቅስቀሳ ማድረግ ሲገባው ለዚህ መዳረጉ ያሳዝናል። በሽታው በተለይም በአሁኑ ሰዓት አስፈሪነቱ በጣም ጨምሯል። ይህ ሳያስጨንቀው ኔይማር ትኩረት ያደረገውና ያስፈራው ደግሞ ፎቶዎቹና ቪዲዮዎቹ መነጋገሪያ እንዳይሆኑበት ነው ብሏል የኦግሎቦው ጋዜጠኛ editor። መልካም ቆይታ። ተመልሰናል። ሁሴኔ፣ እንግዲህ የኔይማር ጉዳይ እንደተጠበቀ ሆኖ ሌላው እናነሳለን ዛሬ ስንል የነበረው የዚህ የእንግሊዝ ከዩሮፓ ዩኒየን መውጣትን ተከትሎ ፕሪሚየር ሊጉ ላይ ወይም ደግሞ እግር ኳሷ ላይ በአጠቃላይ ምን ይፈጠራል የሚለውን ጉዳይ እናነሳለን ስንል ነበር እና አንዳንድ ነጥቦችን ሳይ ነበር። እንግዲህ በታዳጊውም በብሔራዊ ቡድንም በምንም በምንም ተሳትፎ ያላቸው፣ የሚጫወቱበት ክለብ profile ምናምን ሁሉ እየታየ ሆኗል። በነጥብ ነጥብ ሁሉ ጭምር ነው የሚል ነገር ተነስቷል።
ቻምፒየንስ ሊግ ላይ ምናምን።
ያ ተጫዋቾች ወደ እንግሊዝ በቀጥታ እንዲዘዋወሩ የሚታሰብ ከሆነ ወዲያውም ደግሞ የስራ ፈቃድ እንዲያገኙ ከተፈለገ የሚል ነገር ወጥቷል። ተጽዕኖ ሊጎላ የሚችልበት ሂደት አለ ወይስ አሁንም እንግሊዞች በቀላሉ ይሄንን ነገር አልፈውት እግር ኳሳቸው ልክ አሁን ዓለም ላይ ቁጥር አንድ እንደሆነው በዘላቂነት ይሄዳል? ይሄ ትልቁ ጥያቄ ነው። በነገራችን ላይ እንግዲህ አስበውበት አልመው ገባንበት ያሉት ነገር ነው። እግር ኳሱ ላይ ምን ይዞ ይመጣል የሚለውን እስቲ አጠር አድርገን እንይ።
ዮ ዴቭ፣ የቤልጅማዊ ቦስማን ህግ ታስታውሰዋለህ አይደለም? ይሄ ቤልጅማዊ ቦስማን ህግ ተግባራዊ ከመሆኑ በፊት በአውሮፓ እያንዳንዱ ክለብ ውስጥ የውጭ ተጫዋቾች ሶስት ነበር የሚፈቀደው። በኋላ ግን እሱ የፈጠረው አብዮት የአውሮፓ ዩኒየን እስካለ ድረስ የምንገዛው በአውሮፓ ዩኒየን ስለሆነ ማንም ከ18 ዓመት በላይ የሆነ አውሮፓዊ በየትም ሀገር የመጫወት እድል አለው ይላል። የመጫወት እድል ህጉ። ስለዚህ ለምንድን ነው ሶስት የምናግደው? አውሮፓዊ ፓስፖርት ያለው ሁሉ ጣሊያንም ፈረንሳይ መጫወት ይችላል። ለምሳሌ አንድ ፈረንሳዊ ጣሊያንም እንግሊዝም ስፔንም መጫወት ይችላል። ምክንያቱም በአውሮፓ ዩኒየን ስር ስለሚገዛ እንደዛ የሚል ህግ ነበር። እና በዛ ሰዓት እንደምታውቀው ሶስት ሶስት team ኦች ነበሩ የውጭ ነበረ። ከዛ በኋላ የቦስማን ህግ ሲሆን ግን ዓለም ጠቅላላ በቃ እንደፈለገ፣ ዓለም ስለ አውሮፓ ክለቦች እንደፈለጉ የውጭ ዜጎችን፣ የአውሮፓ ዩኒየን ተጫዋቾችን ማሰለፍ ቻሉ።
ጀምረዋል።
በዛም እግር ኳሱ ምን ያህል እንደተለወጠ አይታል። አሁን የነ ማንቸስተር ሲቲ አሁን ሲጨንቀው financial fair play የሚል ነገር መጣ። ምክንያቱም በዛም መሰረት ሁሉም የፈለገውን ተጫዋች መግዛት፣ ባለሀብቶች ገንዘብ ዋንጫ እየገዙ መግዛት almost ጀመሩ። ስለዚህ ያ ህግ ድረስ ተደረሰ። አሁን በዛ ህግ የነበረችው እንግሊዝ እንግዲህ በዚህ በ Great Britain ታስታውሳለህ፣ 2016 ላይ የሬፈረንደም አደረገች እና 51 ነጥብ ካልተሳሳትኩ 51.9 something በማምጣት ከ European ለመውጣት ወሰኑ። አዎ። ስለዚህ አሁን እንግዲህ December 24 ውይይት በቃ ከ European ጋር እንደ ወስነዋል ለመለየት። እና አሁን ነገ በቤልጅየም ሰዓት፣ እንግዲህ ዩሮፓ ዩኒየን ዋና ቢሮ ቤልጅየም ነው ያለው እንደምታውቀው፣ እና በቤልጅየም ሰዓት ነገ ሌሊት 6 ሰዓት፣ በአበሻ ነው የምልህ፣ ሌሊት 6 ሰዓት የምልህ፣ ሌሊት 6 ሰዓት ላይ ሐሙስ፣ በእንግሊዞች 5 ሰዓት ይሆናል፣ የአንድ ሰዓት ልዩነት ስላላቸው ማታ 5 ሰዓት ላይ ነፃ ትሆናለች እንግሊዝ።
እንግሊዝ በይፋ ከአውሮፓ ህብረት ትለያለች።
አዎ፣ ይህ ማለት እንግዲህ ከዚህ በኋላ በራሷ የሰራተኛ ህግ፣ በራሷ ህግ ነው የምትከተለው። የአውሮፓ ዩኒየን ውስጥ ትወጣለች። እስከዛሬ በአውሮፓ ዩኒየን ስር ስለነበረች ነው የአውሮፓ ተጫዋቾች ፓስፖርት አንድ ፓስፖርት ያላቸው የሚጫወቱ።
እንደ ልብ ይመጡ የነበረው።
ስለዚህ አሁን ከበስተኋላ ያለው እንግዲህ ምን ይሄ ነገር በመደረጉ ምን ያመጣል የሚለው ሁሉንም አሳስቧል። በተለይ እንግሊዞች አሁን በዚህ ህጋቸው መሰረት የመኖሪያ ፍቃድ፣ ይሄ ምንድን ነው የሚባለው፣ እዚህም ሀገር እንዳለው ይሄ work permit የሚባለው ነገር ማለት ነው። Work permit እንደምታውቀው እዚህ የሚሰጠው ከ18 ዓመት በላይ ስትሆን ነው። No፣ እድሜ አይጠይቅም። እዚህ ይሰጣል።
የስራ ፍቃድ በቃ ምልክ በተለይ ከ14፣ 15፣ 16 በኋላ ብዙዎች ያወጣሉ።
አዎ፣ no፣ የኔ ሁለቱም ልጆች አላቸው። እንዴት እንደረሳሁት፣ ሁለቱም ልጆች አላቸው። ስለ ልጆች ይሰጣል፣ ከጠየቅ ይሰጣል። ያው ልጆቹ ግን መስራት አይችሉም ነው ጥያቄው። ከ16 በታች ሆኖ መስራት አይችሉም፣ ግን መያዝ ይችላሉ work permit ኡን። እና በእንግሊዝ ግን የሚለው 18 ዓመት በላይ ነው የሚለው። ስለዚህ አሁን ከ21 እና 18፣ 21 ዓመት በታች የሆነ የአውሮፓ ተጫዋች እንግሊዝ መጥቶ መኖሪያ ፍቃድ አይሰጠውም። ማነው የስራ ፍቃድ አይሰጠውም። ስለዚህ መጫወት አይችልም።
ይሄ ነው ትልቁ ጥያቄ እንግዲህ።
ይሄ ነው አሁን ትልቁ ከባድ የሆነው። ለምሳሌ ፖል ፖግባ ማንቸስተር ዩናይትድ በአሁኑ ህግ መግባት አይችልም።
ያ ሴስክም ተመሳሳይ ነው።
2011 ላይ ሲገባ ማለት ነው ፈርጉሰን እያለ። ንጎሎ ካንቴ ሌስተር ሲገባ አይችልም።
ሴስክ ፋብሪጋዝ አይችልም ነበር በዚህኛው አሰራር።
ፋብሪጋዝ አትችልም። አዎ፣ ፋብሪጋዝም አይችልም ነበር። እና እንደነዚህ ተጫዋቾች ሁሉ አይችሉም ነበር። እና አሁን እንግዲህ ይሄ ለእንግሊዞቹ ተጠቃሚ ይሆናሉ እንግሊዞች። ምክንያቱም አዎ ልጆች ወጣቶቹ እድል የማግኘት እድሉ ሰፊ ነው። በተረፈ ግን international የሆኑ ተጫዋቾች እድሜያቸው ከዛ በላይ የሆኑ ደግሞ አንተ ቅድም ያልከው ቁጥር ምናምን አሁን እንደ ምባፔ አይነቱ መግባት ይችላል። ምክንያቱም ልጅ ነው፣ ገና እድሜው ከ21 በታች ነው። ግን international
ብሔራዊ ተሳትፎ ትልቅ ነው። ተሳትፎ ትልቅ ነው።
ነው። ዓለም ሻምፒዮን ሆኗል። ቻምፒዮንስ ሊግ finalist ነው ምናምን። ስለዚህ እሱም መግባት ይችላል። እና እንደዚህ አይነት ህጎች አሉ። እና ከዚህ መነሻ ከወትሮው የተለየ ነገር እንግሊዝ ውስጥ ይከሰታል። በቃ እንደ በፊቱ ወጣቶች በብዛት አትመለከትም። ስለዚህ የእንግሊዝ ወጣቶች አሁን እድላቸውን ሰፋ ያደርግላቸዋል ማለት ነው።
Okay፣ ትልቁ point ነው እንግዲህ አሁን ይሄ በተለይ ይሄ እንግዲህ በሴቶችም በወንዶችም ነው ተግባራዊ ሊሆን የሚችለው፣ በሁለቱም ጾታ ነው እግር ኳሱን በተመለከተ በነገራችን ላይ።
By the way ዳዊት፣ 2020 ላይ፣ አሁን 2020፣ 2019 ላይ 34 ፈረንሳዊ ነበሩ። አሁን ዘንድሮ 35 ናቸው። በነገራችን ላይ እንግሊዝ ውስጥ ላለፉት 10 ዓመት ከየት የት ሀገር ነው ከዓለም ብዙ የገቡት ብለህ ስናነሳ ቁጥር ስመለከት ነበር ዴቭ። እና ፈረንሳይ ባለፉት 9 ዓመት ከ2010 እስከ 2019 ድረስ በተጫዋቾች ሽያጭ 1 ቢሊዮን 246 ሚሊዮን ዩሮ አግኝታለች።
ያ ምስጋና ለቬንገር ጅማሮ፣ በተለይ የእሳቸው ተሳትፎ ትልቅ ነው ለዚህ።
ትክክል። እና ቀጥሎ እንግዲህ ጀርመንን ነው የምታገኘው፣ 767 ሚሊዮን ዩሮ። ልዩኛው ጀርመን 767 ነው። ከዛ ጣሊያን ይወርዳል፣ ስፔን ትንሽ ነው። ከዛ ሆላንድ ከብራዚል 304 ሚሊዮን ዩሮ ነው የወጣው ላለፉት 9 ዓመት። ብዙም ላቲን አሜሪካ ላይ ትኩረት አያደርጉም እንግሊዞች፣ አይገርምህም?
የሚገርም ነው።
ሶስት ምናምን የሚቀሩ። እና ይህን ስትመለከት የእንግሊዝ ፕሪሚየር ሊግ አሁን እንደነ ፈረንሳይ አይነቱ፣ አሁን በተለይ ፈረንሳይ አሁን የቴሌቪዥን ሽያጯ ወርዷል፣ አደጋ ላይ እንደሚወድቁ እየታወቀ ነው። አሁን እነ ፎፋና አይነት የሌስተር የገባው ልጅ መምጣት አይችልም ነበር አሁን ዘንድሮ ቢሆን ኖሮ።
ልክ ነው።
National team አልተጫወተም፣ ቻምፒየንስ ሊግ እንትናል ቁጥር score የለውም። ስለዚህ እድሜው 19 ስለሆነ መግባት አይችልም። እንደዚህ ነገሮች ሁሉ አሁን ይከሰታሉ። እና ምን እያሉ ነው? ከባህር ውስጥ እንግሊዞች ትላልቆቹን አሳዎች ማጥመድ ሊጀምሩ ነው ይላል።
በቃ እንደዛ ብቻ ነው የሚሆነው እንዳልከው best ኦቹ ላይ ብቻ ነው የምታተኩረው አንደኛ። ከዛ ውጭ ግን ትልቁንም ስዕል በደንብ የሚያሳያቸው ይመስለኛል። በተለይ ወደፊቱን ምን ለማለት ነው እንዳልከው ከራሳቸው የታዳጊ አካዳሚ ወጣቶች አንጻር ባለተሰጥኦ ታዳጊዎች አንጻር ነው ደጋግሞ የሚያነሱት። እድል አይሰጣቸውም፣ ከሌላው ዓለም የሚመጡት ላይ ነው ቅድሚያ ትኩረት የሚሰጠው ይባላል። በእርግጥ ስለሚበልጧቸው ነው። እንዳልከውም ደግሞ ትልልቆቹ ክለቦች ህብረ ብሔር ሆነዋል። Coach ኦቻቸውም እንግሊዛውያን አይደሉም። አንድም እንግሊዛዊ coach ማግኘት እጅግ በጣም ከባድ የሆነበት ነው አሁን። እና ይህን ስታስብ በቃ የሚደረጉ የጨዋታ እንቅስቃሴዎች ፈጽሞ እንደውም በተወሰነ extent አሁን አሁን ወደ ድሮ የእንግሊዝ እግር ኳስ ተመለሰ እያለ ነው። ይሄ ሻሞ ምናምኑ ምናምኑ እሱን ያስታውሰሃል። እሱ መኖሩ እንደተጠበቀ ሆኖ በቃ coach ኦች አለመኖራቸው፣ ታዳጊዎች በትልቅ ደረጃ አለመውጣታቸው እንደ ምክንያት ይጠቀስ ነበር። አሁን ከወጡ በኋላ ደግሞ እንግዲህ በብሔራዊ ቡድንም ደረጃ ይሁን በክለብ ደረጃም ይሁን ወጣቶች እድል ተሳትፎ ተሰጥቷቸው ምን እንደሚያሳዩ ለማየት ነው የሚያጓጓው። እና ካልሆነ ደግሞ ሌላ አካሄድ ውስጥ እንድትገባ ራሱ በር የሚከፍት ነው የሚመስለኝ። አይደለም? እንዲህ ነው የሚሆነው፣ ሌላ አይደለም።
ይኸውልህ ዴቭ፣ አሁን ፕሪሚየር ሊጉ አሁን ውበት የኖረው ተደበላልቆ ነው አይደለም?
ልክ ነው።
እስቲ ደግሞ ሌላ ቁጥር ልስጥ። የውጭ ተጫዋቾች በፕሪሚየር ሊጉ ላይ ለ2 ዓመት ምን ያህል ተጽዕኖ ፈጥረዋል እና እነዚህ ልጆች ቢወጡ ፕሪሚየር ሊጉ ምን አይነት ስዕል ሊሰጠን ይችላል የሚለው ደግሞ ሌላ እንትን የሚል ነገር ነው፣ የሚጭር ነገር አለው። ይኸውልህ በፕሪሚየር ሊጉ በ2018 ከነበሩ አጠቃላይ 42.6% ኡ የውጭ ተጫዋቾች ናቸው። 42.6% ኡ። በ2020 አሁን ማለት ነው 45% ኡ የውጭ ተጫዋቾች ናቸው። ግማሹ ለግማሽ ውበት ይሄን እግር ኳስ ቆንጆ ያደረጉት የውጭ ተጫዋቾች ናቸው።
ምንም ጥርጥር የለውም።
እንደገና ደግሞ መሰለፋቸው ብቻ አይደለም፣ በጎል ላይ የሚሰጡት ተጽዕኖ ምን ያህል ነው ካልከኝ ደግሞ በጎል ባለፈው አመት 39.7% ነው ያገቡት የውጭ ተጫዋቾች። እንግዲህ ግሬት ብሪቴን ማለት ስኮቲሾችን ይጨምራል በነገራችን።
ይጨምራል።
አዎ። አሁን ግን ዘንድሮ ግን 43.9% ኡ ጎል የገባ በውጭ ተጫዋቾች ነው። እና የግሬት ብሪቴን ተጫዋቾች ማለት ይሄ ስኮትላንድ፣ አይርላንድ ምናምኖች ግማሹ ነው የሚወስዱት እና በተረፈ ግማሹ የሚወስደው የአውሮፓ ልጆች ናቸው።
እጅግ ተጽዕኗቸው የጎላ እንደሆነ ነው የሚታየው። እና እንግዲህ መስራት ካለባቸው እዚህም ላይ በጥልቀት መስራት እንዳለባቸው የሚያሳይ ነው። ምን ይሆናል ገና እንግዲህ impact ኡን አሁን አላየነውም፣ ግን በመላመት ይመጣሉ ተብሎ የሚታሰቡ ነገሮችን ነው ያነሳነው። HD ስፖርትን ነበር በነገራችን ላይ ክቡራትና ክቡራን ስትከታተሉ የቆያችሁት። የምትጨምርልኝ የተለየ ነገር የለም?
ጨረስኩ።
Okay፣ ስለተከታተላችሁን እናመሰግናለን። ቅዱስንም እንዲሁ።
የላካሴት interview አለ ካለ አሁን የሰጠው።
Okay፣ ካሴቱን ኢቲቪ 2 አረከው። Okay፣ እንደ ኢቲቪ 2 እንግዲህ ፊልም
ላካዜት አሁን RMC ላይ interview ተደርጎ ነበር ከስቱዲዮ ቀጥታ live። አሁን እኔ ይህን ቀረጻ
ምን የተለየ ነገር አነሳ? በነገራችን
ምናልባት የተለየ ነገር ምንድን ነው ያለው? ምንድነው ቡድናችሁ እንደዚህ ዘንድሮ የሚዋዥቀው የሚል ነገር ተጠይቆ ነበር እና team ኣችን እና አንተም እንደዛው ነህ ተብሎ ተጠይቋል። እና ምን ብሏል? Team ህ confidence ካጣ አንተም confidence ታጣለህ ብሏል። Team ኣችን ሙሉ ለሙሉ በቃ confidence ሆኖ አጥቷል። ስለዚህ እኔም እዛ መሀል ገብቼ ለብቻ በራሴ መተማመን ይከብደኛል።
ምንም ጥርጥር የለውም።
አሁን ግን ይሄን ሁለት ጨዋታ በማሸነፋችን ይሄን ነገር ጥሩ ይመጣል የሚል ሀሳብ አለው። እና ታዲያ ምን ይመስላል አሁን በዚህ በ2 ቀን ምን ለውጥ አመጣችሁና ነው ይሄ ነገር የተከሰተው ሲለው፣ ምናልባት እንደ ምልክት ልሰጥህ የምችለው በፊት አምስት ተከላካይ ነበር የምናደርገው፣ በአብዛኛው እንድንጫወት የሚደረግ የነበረው አሰልጣኙ አምስት ተጫዋቾችን ነበር ከኋላ የሚያደርገው። Back five ነው በአብዛኛው ስንጠቀም የነበረው። አሁን ግን በ back four ሆኗል። ስለዚህ አንድ ጨዋታ አንድ ተከላካይ ወደፊት መሄዱ ምናልባት ያለውን rhythm ኡን ለማምጣት ችሏል እና ይሄ በዚሁ ከቀጠለ ምናልባት ለውጡን ልታዩ ትችላላችሁ የሚል እምነት አለኝ የሚል ሀሳብ ሰፋ ያለ interview ነው።
ማጥቃቱ ላይ ለውጥ አለው። እጅ አዙር አርቴታን
አንድ 10 ደቂቃ ዋናውን ልስጥ።
አትከላከል እያለው ነው አርቴታን በተዘዋዋሪ። እንግዲህ ያው ለእኛም ወደፊት ኳሶች ይምጡልን ነው። Interesting ነው። ለነበረን ቆይታ አመሰግናለሁ። ቅዱስንም እንዲሁ ላመስግን። HD ስፖርት እንደ ሁልጊዜውም እንግዲህ አርብ ደግሞ እንመለሳለን። በነገራችን ላይ የግምት ፕሮግራም አለን። የፕሪሚየር ሊጉ ግምት ብቻ ሳይሆን የዛለት ዩናይትድም ጨዋታ አለው ከቪላ፣ ወሳኝ ጨዋታ። እሱንም እንዲሁ በተወሰነ መልኩ እንዳስስላችሁ ነው የሚሆነው። ስለነበረን ቆይታ አመሰገንኩን። መልካም ቆይታ ብያለሁ።
ቻው።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።